አደፍርስ። ደራሲ ዳኛቸው ወርቁ። በ1962 ዓ.ም የታተመ ልብ ወለድ። ተራኪ ነብዩ አምደስላሴ። በሳምንቱ መጨረሻ ቅዳሜ በብርሃን ቴሌቪዥን የሚተላለፍ ልብ ወለድ ታሪክ።
ክፍል 20። እሺ፣ እንዴት ነው ማሳዝንህ? እርሶን አላልኩም ጌታዬ፣ የተማረ ሰው ቢሉኝ ነው ይልና ሊናገር የጀመረውን ቁርጥ አድርጎ ይቆማል። እኮ ታዲያ የተማረ ሰው የሚያሳዝንህ እንዴት ነው? አይ እንግዲህ ምን ያረጋል፣ የባላገር ነገር ወይ ሳላውቅ አስቀይሞት ይሆናል። የከተማ ሰውና የእኛ የነገር አካሄድ አይገናኝ። ግድ የለም ግድ የለም፣ ምንም የሚያቀያይም ነገር የለም እዚህ። እና ታዲያ ለምን እንደሚያሳዝኑኝ ሊያውቁ ነው የሚፈልጉት? አዎ፣ ለምን ያሳዝኑሃል? አሁን እርሶ ከዚህ ራሳ በባዶ እግሮ ይወርዳሉ። መቼም አድርስቦትና በዚህ በልስልስ እጆ ዶማ ጨብጠው ሞፈር ቀንበር አቀናጅተው አርሰው ሊኖሩ ይችላሉ። እምሎ ንጉሱ የእናንተ ስራ በቃኝ አያስፈልግም፣ እንደ ገበሬው፣ እንደ ነጋዴው፣ እንደ ወታደሩ እየሰራችሁ ኑሩ፣ የቢሮ ስራ አልጠቀመኝም፣ ሂዱ ውጡ፣ ከተራው ሰው ተደባለቁ ቢሎ ምኑ ይውጦታል? ሌላው ቀርቶ በረሮና ትኋኑን ብቻ የትኛው ሰውነቶ ነው የሚችለው? እሾሁን፣ እንቅፋቱን፣ ሞያሌውን የትኛው እግሮ ነው የሚቋቋመው? እኔ እስከ አንጀቴ ነው ያሳዝኑኛል ያልኩት። አይ እንዲያ ከሆነ ቀላል ነው። ለጉዞም በቅሎ፣ መንገድ ካለም መኪና፣ ካስፈለገም አውሮፕላን አለ። ለእርሻውም የእርሻ መኪና እናስመጣለን። ተውሳኮቹም በዲዲቲ ድራሻቸውን እናጠፋቸዋለን። ለሞያሌው ለምናምኑም መጫሚያ እናደርጋለን። ይሄን ይህን ቀላሉን ነገር ጌታዬ፣ መቼም ይሄ ለእኛ የዳመና ህልም ነው። እኛ አገር ሌላው ቀርቶ በቅሎ የሚኖረው የደላው ነው። የእርሻ መኪና ላሉት በእውነቱ ይህን ሜዳ የማይታይበት አባጣ ጎርባጣ የእኛን አገር መሬት የሚያርስ መኪና ካለ ጥሩ ነው። ግን ሳስበው በድንቁርና ልቦናዬም ቢሆን የሚኖር አይመስለኝም። ለዲዲቱ እኛም በአቅማችን እየገዛን መሞከራችን አልቀረም። እየጠጡ ቁጭን ሆነይ። ምንድን ነው እየጠጡ ቁጩ? አይ ጌታዬ፣ የእኛን አገር ተውሳኮች የፈረንጅ መድኃኒት አይደፍራቸውም። ዲዲቲውን ለምዱትና ውጠው ውጠው ሊፈረከሱ ሲፈረካከሱ ጠንቃቸው ለእኛው ነው የሚተርፈው። የክርፋታቸው ከጉድጓድ አይጥ ስለሚያስወጣ እንደሆነ አይስማማቸውም። እኛም ታዲያ ምን እናደርግ? መቼስ አልወደድነውም። ከሁላ አሁን የእኛን የቆላ አይጦች እንዲህ መርዝ የሆነ ነገር እንደ ምግብ ስናቀርብላቸው ግፋ ቢል አንዷ ቀምሳ ብትሞት ነው። ሌሎቹ ንክች ሲያልፍም አይነካቸው። ገና በሽታው ነው ከሩቁ የሚሸሹት። ምን አለፋው ብቻ እንኳን ተውሳኮቹ እኛንም አይደፍረን የፈረንጅ መድኃኒት አይመስለኝም። አሰጣጡን ሳታውቁበት እየቀራችሁ ይሆናል። ምነው የሚያውቁበትስ መች ሆነላቸው? በቀደም አንድ የእኛ መንደር ልጅ ታመመችና ሮቢት ወሰድናት። ለሐኪሙ 3 ቀኗ ነው፣ እንቅልፍ በዓይኗም ሳይዞር አልነው። የእንቅልፍ ኪኒን ብሎ ሁለት እንደውም እንጃ አዘዘላት። ዋጠችና ዓይኗን ቁልጭ ቁልጭ ሆነ። በጣም ገረመውና እንደገና አንድ እንዲጨምርላት አዘዘ። በጣም ኃይለኛ ኪኒን ነው እያለ ዋጠችና ምንም እንደገና ጨመረላት። ንክች። አይ ከዚህ በላይ አደገኛ ነው አለና ተዋታ እንደ ብጤቷ። እርግጥ ነው የምትለው መቼም እውነት አያጣም።
እናንተ የባላገር ሰዎች ብዙ የሰውነት ጥንካሬ አላችሁ፣ መድኃኒት በቀላሉ አይደፍራችሁም። ለራስ ሚታቱም ኪኒን፣ ለጭረቱ ፋሻ፣ ለሆድ ህመሙ ስንት አይነት ቅርንጥ መጥኔውን ይስጣችሁ ብቻ እናንተ የተማራችሁ ሰዎች። እናንተ ያላሳዘናችሁ ማን ያሳዝናል? ተምሬ ቢሆን ኖሮ አትልም ወይ? የተማረ ስታያሉኝ ይገርማል። ሌላው ቆርቶ በተኩስ እንኳን ቢሆን የተማሩትን አይተናል። ተኳሽ ቆለኛ፣ አንድ ጥይት በከንቱ ጠብ የማይልበት የመን ትምህርት ደግሞ። አሁን ሰሞኑን እዚህ መንደር አንድ ሰው መጥቶ ዝም ብሎ ጥይቱን ያዘራል ሲሉ ሰማሁ። በቀደም ሚካኤል ወጥቼ እስቲ እግዜር ያሳዮት እንግዲህ ቆቅ ለመግደል ነው አሉ ያንን ሁሉ ጥይት ማባከን።
አደፍርስ ሰውነቱ ቅጭም ይላል። ጽዮን የእነሱን እያየች ታዳምጥ ነበርና ስለ ተኩሱ ማውራት ሲጀምሩ ቀስ ብላ ብድግ ትልና ወደ ውጭ ትወጣለች። ታዲያ አንተና እኔ እንተኩስ እንዴ? ይጠይቀዋል አደፍርስ ጎርፉን። የጽዮኔን ሹልክ ብሎ መውጣት ያጤንና
ምን ከፋኝ ጥይት ካሎት፣ እኛ አገር ጥይት ውድ ነው። ጥሩ ነው። እንዲያው ጠመንጃም ጥይትም አለኝ።
ፍሉቤሩን ከተቀመጠበት ከወደ ጓዳ ያመጣና ከግቢው ውጭ ይወጣሉ። አንድ ቅል ኢላማ ባሻገራቸው ይተክሉና ሁለት ሁለት ጥይት ይዘው ይተኩሳሉ። መጀመሪያ የተኮሰው ጎርፉ ነበርና በሁለቱም ጥይት ይስታል። አደፍርስ ለጥቆ ሲተኩስ በሁለተኛዋ ጥይት ትንሽ ጨረፍ ያደርጋታል ቅሏን። ታዲያ ተኩስ አልችልም እንዴ?
ይቺ የእርሶ ብረት ለትከሻ ትቀላለች። አሻንጉሊት ነገር።
ግንባሩን አንገቱን ያልበዋል።
እኔ መቼም ስለ ተኩሱ ጉዳይ አይ ምን ዋጋ አለው ብቻ አገር ይበል።
በአንተ ብረት እንወዳደራ። በዚህኛው ካላመንክ እኔ ግድ የለኝም። በእኔ ብረት እንወዳደር፣
በእኔ ብረት እንወዳደር። ጥሩ ነው፣ እስማማለሁ። አንድ ጥይት ለእርሶ ሰጦታለሁ፣ አንድ ጥይት ለራሴ ተኩሳለሁ።
ብረትና ዝናሩን ያስመጣና ዝናሩን ጠጋ አድርጎ
በሉ ያውሎ አንድ ጥይት ይምዘዙ
ይለዋል። አደፍርስ ሲመዝ ቀለህ ብቻ ይሆናል። ጎርፉ እፍር ይላል። ባዶ ቀለህ ለዝናር መሙሊያ ማስገባቱን በመርሳቱ
ለዝናር መሙሊያ የተደረገ ነው፣ ግድ የለም ይምዘዙ፣ ሌላ ያገኛሉ
ይለዋል። አደፍርስ ይመዛል። አሁንም ግን የመዘዘው ባዶ ቀለህ ይሆናል።
ወየ ጉድ! የእሱ መገኘት፣ የእርሶ ደግሞ እየደጋገሙ እሱኑ መምዘዝ።
ሶስተኛ ጊዜ ሲመዝ ደንበኛ ጥይት ያወጣል። ይተኩሳል፣ ነገር ግን ይስታል። ጎርፉ በተራው መዞ ሲተኩስ ይመታል።
እኩል በኩል ሆንን ማለት ነው
ይለዋል አደፍርስ እንደገና።
ለመተኮስ ትፈልጋለህ? የለም ጌታዬ፣ በዚህ ባጉል ነገር ጥይት አላባክንም።
በእኔ ጥይት እንወዳደር እንግዲያው።
የእርሶ ብረት እኮ እሺ ብላ አትገባም አልኮት። እንጃ ብቻ እንደ ወደ አናቷ ገደማ ጠመም ያለች መሰለኝ። ተሳስቼ ሊሆን ይችላል።
ደግ እንግዲያው ካልመሰለህ ይቅር። ብቻ ቢሆንም የተማረ ሰው እስከዚህ እጅ እግሩ የታሰረ አይምሰልህ። ይመለሳሉ ወደ እልፍኙ። እልፍኙ ገብተው አረፍ እንዳሉ
እኔ እኮ እምሎ በኮፍ ጫማም ተሄደ፣ በግንብ ቤትም በፎቅም ተኖረ፣ ጸዳ ጸዳ ያለ ልብስም ተለበሰ፣ የተማረ ሰው ምን የፈጠረው ነገር አለ እስከዚህ?
ይጀምራል ጎርፉ ቀስ ይልና፣ እኛም መቼም ያደል ጫማም ቢሆን እናደርጋለን፣ ልብስም እንለብሳለን እንደ አገራችን፣ አንገታችንንም የምናስገባት እንደ ነገሩም የተውተፈተፈም ጎጆ ቢሆን አለን። ጤንነት ኖሮን ሰርተን ከገባን ልጆች ወልደን አድገውልን በእርሻም በረኝነቱን ቢያግዙን እና ሲያግዙን ካየን ከዚህ የበለጠ ዓለም፣ ከዚህ የበለጠ ምኞት፣ ከዚህ የበለጠ ደስታ ምን ይኖራል? ያላዩት ነገር አይናፍቅም ሆኖ ነው ነገሩ። እንዴት ያላዩት አገር ለምን አይናፍቅ? ስማ፣ አጭር ምሳሌ። አሁን አንተ የኔን ልብስ ለመልበስ አትፈልግም ወይ? በስመ አብ ወልዴ፣ እርሶም ስለለበሱት ገርሞኛል። ሙቀቱን መቻሉ። እውነቱን ልንገሮ፣ እኔ ከሆነልኝ ከቁምታዬ በስተቀር ራቁቴን መሆን ነው የምፈልገው። ለምን ከቁምጣ በስተቀር? አይ እሱማ መቼም አፍረቴን መከለል አለብኝ። ለመሆኑ ልብስ ለጌጥ ይሆናል ሲሉ ሰምተህም አታውቅ? እሰማለሁ ግን አይታየኝም። ሴት ልጅ ይሁን ታጊጥ መቼስ ምን ይደረጋል። የወንድን ጌጠኛ መሆን ግን አላውቅም። የወንድ ጌጡ ሰርቶ መብላቱ ብቻ ነው። አሳረፍከኝ አሳረፍከኝ። እንግዲህ ትራሴ ሰቅልና ቀና ባልኩ ቁጥር እሳለመዋለሁ
እያሉ ይገባሉ ወይዘሮ አሰጋሽ። ከአቶ ወልዱና ከአቶ ክብረት ጋር ሆነው መመለሳቸው ነው። የጉድጓዱን ማሽላ ደህናውን ከደንበሾ ካስለዩ በኋላ ክብረት ሁኔታው አንድ ንጥረ ሐሳብ ስላገኘ ደንበሾ በሚል ርዕስ ስዕል ለመሳል አንዳንድ ንድፍ አውጥቷል። እዚያው ሆኖ ነገር ግን ስለዚሁ ሐሳብ ሲያሰላስል የሚካኤልን ቤተ ክርስቲያን ወለል ብሎ ከሚታይበት አቅጣጫ ስላገኘው በእርሳስ ብቻ ጥሩ አድርጎ ነድፎ ለወይዘሮ አሰጋሽ ይሰጣቸዋል። ይህን ስጦታ እየተመለካከቱ ነው እንግዲህ የገቡት። ልባቸውን ቢጠራጠር አንተ የሳልከውን ስዕል አልሻም ሊሉት አልፈለጉም። ሲገቡ ጎርፉና አደፍርስ ብድግ ይላሉ።
መቼ መጣህ ጎርፉ?
ይሉና
ናሳመኝ እንጂ ታዲያ
ብለው እጃቸውን ዘርጋ ያደርጋሉ። ጎርፉ ለጥ ብሎ መጫሚያቸውን ይሰማል።
ምን ነው ወደኛ ብትመጣ ኖሮ እኔ ደግሞ እኮ እንዲያው አስቤ ከሐሳቤም ከልቤም አለየሁም። ያቺ ደግሞ የኔ ጽዮን የት ሄዳለች? መጣ እንኳን ብላ እስቲ ብትነግረኝ። ለሌላ ነገር ቢሆን ይሄኔ ትሮጥ ነበር። ከእሳቸው ከአቶ አደፍርስ ጋር ጨዋታ ይዤ ነው ከጀላ አድርጎኝ ነበር ለመምጣት እንኳን።
ስለዚህ ስለ መሳም ነገር እንዴት ማሻሻያ ሳይገኝለት ቀረ? ይላል አደፍርስ እንደቆመ። ወይዘሮ አሰጋሽ የለመደውን በአበው በጻድቃን ተቀመጥ እንኳን ስላላሉት እሱም ያጤነው አይመስልም። ስለ የቱ ወዳጄ ይሉታል ወይዘሮ አሰጋሽ ምን ነገር ይዞ ይመጣ ይሆን ብሎ በፈራ አንደበት።
ይሄ እግር መሳም፣ ጉንጭ መሳም፣ ድንጋይ መሳም፣ መስቀል መሳም፣ ወረቀት መሳም፣ እጅ መሳም ምን በወጣው ታዲያ ባህላችን ነው መቼም ልማድን ልተው ቢሉት ይተዋል። እኔ አሁን አንድ ነገር ልንገርህ፣ ቤቴ ውስጥ ስላለው ስርዓት። ይቼ የኔ አገልጋይ አለች እግሬን የምታጥበኝ። ታዲያ ማታ ማታ እግሬን አጥባ ስታበቃ አንደኛውን ካልሳመች ጭራሽ ጭራሽ ነው ምልህ እኮ ጭራሽ የታጠብኩ አይመስለኝም። እሷ ሴት አባቷ ልትገባ። ሌላ ደግሞ ልንገርህ፣ አሁን ይሄ የኔ ልጅ ጎርፉ አለ። ለ2 ወይም ለ3 ቀን እንኳን ሳላየው ቀርቼ የመጣ እንደሆን ካልሳመኝ ትልቅ ትልቅ ነገር የቀረብኝ ነው ይመስለኝ። ድንጋይ ስላልከው ግን ድንጋይ ድንጋይ አልስምም፣ ሌላም ሰው ሲስም አላየሁም። ይህንን መሳለሚያውን ማለት ይሆን አድባሩን? ምን ነው የቤተ ክርስቲያን ደፍ፣ የቤተ ክርስቲያን ግድግዳ፣ የቤተ ክርስቲያኑን ደረጃ ተው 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 ተው፣ ጥሩ አይደለም ወዳጄ፣ ጥሩ አይደለም። ስለ ቤተ ክርስቲያን መሳም አጉልጥ አትናገር። ምን እናደርግ ትላለህ?
እግዜር ራሱን አግኝተን አንስመው ምን እናደርግ ትላለህ? ግን ድንጋይ አይደለም የምንስመው። እኔ እንዲያውም አሁን እስክትናገረው ድረስ የምስመው ድንጋይ መስሎ ታይቶኝም አያውቅ በጭራሽ። ምን አጉል ነገር አናገርከኝ ወንድሜ፣ አጉል ነገር።
ምን መስሎት ኖሯል የሚሳለሙት? ምን መስሎት ኖሯል የሚታዩት?
የሚታየኝ የእግዚአብሔር ቤት ምኑ ይመረመራል? ምን ሊታየኝ ይችላል?
እምሎት ያም ያም ሲስመው በሽታ ሊይዞት ይችላል። ስንት አይነት ነገር ይመስሎታል በዚህ መንገድ ሊተላለፍ የሚችለው?
ተላልፎም አያውቅ። የእግዚአብሔርን ቤት በሽታ አይደፍረውም። አጉል ነገር አሰማኸኝ። ግን እሱ ይሁነኝ እንጃልኝ እንዲህ እንግዲህ እንደ በፊቱ መሆኔን። አጉል ነገር ያንተ ነገር፣ አይ አጉል ነገር ያንተ ንግግር ቤተ ክርስቲያን በሄድኩ ቁጥር ነው ትዝ የሚለኝ። ማስረሻ ዘዴ ቢገኝለት ለነፍስ አባት ያጫውታቸዋለሁ። ሆድ ግን መቼ በጄ ይላል። እንዴት አጉል ነገር ከያዘ አንዴ አጉል ነገር ከያዘ በኋላ አይቀበለውም፣ ማስታወሱ አይቀርም።
የሰው እግርማ ስንት አይነት የሚክሮብ መጠራቀሚያ ነው። በእውነቱ ከሆነ ሌላው ቢቀር እርሶ በሚያዙበት ቦታ ሁሉ እንዲህ ያለውን ነገር ማስቀረት አለቦት። ቢያንስ ቢያንስ በቅርብ የሚያስተዳድሯቸው ሰዎች እንዳያደርጉት።
መች በጄ ይላል ሰው። እግሬን እንዳይስም ብከለክለው ምን አድርጊያት ነው ብሎ አማላጁን ማዕት የሚያዥጎደጉደው። ደግሞም ማንንም እግሬን እንዲስም የምፈልግ እንዳይመስልህ። አዎ እመርጥበታለሁ። በጣም የቅርቤ የምለውን ሰው ነው የምፈቅድለት።
እኮ ቢያስቀሩት።
ነገርኩህ እኮ ይቅር ብሎ በመናገር ብቻ የሚቀር አይደለም ነው ምልህ። እንደ እህል እንደ ውሃ አስፈላጊ ነው። ያለሱ ለመኖር አይችልም ህዝቡ። እውን አሁን ጎርፉ፣ አሁን አንተ ጫማዬን አትሳም ብልህ
አይሄ እርሶም አይሉኝ።
ይኸውልህ እንግዲህ እስከዚህ ድረስ ነው። አሁን አንተ ጫማ መሳም እፈልጋለሁ ማለት ነው?
ለምን አልፈልግም? ማን አስገደደኝ ታዲያ?
አትስመኝም ወይ አሉ ከዚህ የበለጠ?
አይዶለም አይዶለም፣ ከትላንት ወዲያ እዚሁ ስለነበርኩ። አዎ ከትላንት ወዲያ መጥቶ ነበር። ምናልባት እንደኔ ጊዜው አልረዘመበት ይሆናል። ይልቅ አሁን ስለ ጉዞሽ ብንነጋገር ይሻላል። ይሄ አጉል ትርኪ ምርኪ ለማናቸውም አይበጅ። እኔ የምለው አንቺ ከሄድሽ እኛስ ባለቤት የሌለበት ቤት ምን እንሰራለን? እኔም እሁድ ስብሰባ አለኝ። ስለዚህ ስለ ትምህርት ቤት ማሰሪያ መዋጮ እና ብዙ ጉዳይ ብተኩስም ያለ ወትሮዬ ሰነበትኩ።
ጣልቃ ይገባሉ አቶ ወልዱ።
አይ እኔማ ከጽዮኔ ጋር ለመሄድ ተስፋ ሰጥቻለሁ
ይላል አደፍርስ ይለጥቅና። ተስፋ ሰጥቻለሁ ከጽዮኔ ይገረማሉ ወይዘሮ አሰጋሽ። እነ ጽዮኔ ደግሞ እነማን ናቸው? የእኔን ልጅ ማለትህ እንዳይሆን።
ሌላ ስንት ጽዮን ያለና።
ታዲያ እሷ ከእኛ ጋር የምትሄድ መስሎኝ ነበር። እየፈጩ ጥሬ የሚሉት ነገር ሆነ እንዴ? የተስፋው ጋጋታ።
ምን አለ እኔስ አብሬ ብሄድ።
አይደለም አይደለም፣ ነገሩን የደረስክበት አይመስለኝም። እኛ ለዓለም ለደስታ አይደለም የምንሄደው፣ ጠበል ለመጠመቅ ነው። ዘመድ አዝማድ የምንለው በአቅራቢያችን አይኖርም። ለአንድ ለሁለት ቀን ብንቸገርም በማለት።
አይ መቼም እሳቸው አብረዋቸው ሊሄዱ ከፈለጉ በርከት ብለን ማረፊያ እንዳናጣ እኔ ልቀር እችላለሁ
ይላል ጎርፉ።
እውር ያለ በትሩ የት መንገድ ይገባል? የአንተ መቅረት ዘበት ነው። ደሞስ እስከዚህ መቼ ያደክም ነበር? እንዲያው በቀላሉ የምትተካ መሆንህን ባውቅ። እና ታዲያ እኛም ዕቃችንን በቅጥ በቅጥ አድርገን በጠዋት ብንነሳ።
ጣልቃ ይገባሉ አሁንም አቶ ወልዱ።
ለመሆኑ የእኛን መሄድ ወሬ ለእንዴት ያለች ወፍ ከእንዴት ያለች ወፍ ሰማኸው?
ባለ ተስፋዋ ማለቴ ነው።
ከየት እሰማዋለሁ? እናንተው ስትነጋገሩ።
እኔ ነኝ የነገርኩት። ማረፊያ የማይኖር አልመሰለኝም ነበር ትመልሳለች ጽዮኔ ቶሎ ብላ። የእኔው ነሽ ለካ። እኔስ ምን መንገድ አገኘ ብዬ። እንግዲያው እኔም መሄድ አልፈልግም። ማረፊያው ችግር ከሚፈጥር ከሆነ ጤነኛ ነኝ እኔ ደግሞ በዚያ ላይ ፍልውሃ ምን ይሰራልኛል? ትቀጥላለች ጽዮኔ።
ነገ ጠዋት በቃ ደብረ ሲና ሌላ ጭቅጭቅ የለም እንግዲህ።
በቆረጠ ቃል ይናገራል አደፍርስ። ልጅ ነሽ አንቺ፣ ስለ ጤንነትሽ የምታውቂው ነገር የለም ይገስጿታል ወይዘሮ አሰጋሽ ጽዮኔን።
እዚህ አገር ፍልውሃ ኖሯል ለካ። ከሆነ ከሆነ በእውነቱ ማየቱ አይከፋም ነበር። ብቻ ከሰው ጋር ሆነን ከደብረ ሲና መተን ልናየው እንችላለን ከመሄዳችን በፊት
ይናገራል ክብረት።
ቀስ ብለን ልንመጣ እንችላለን ከእኔ ጋር።
አቶ ወልዱ ቃል ይገባሉ። ጥሩ ነው እንደ ብጤታቸው። አሁን ወደ ጉዟችን ይሉና ወደ ጎርፉ ዞር ይላሉ ወይዘሮ አሰጋሽ። አደፍርስ ከልፍኝ ይወጣል። አቶ ወልዱ ይለጥቃሉ። ክብረት ይከተላል። ጽዮኔም ብድግ ስትል
ምነው አርፎ አላስቀምጥ አለሽ የያዘሽ አባዜ? ይኸው አኮሪዶ ነው መሰለኝ እንዲህ ያናገር ያበዛብሽ።
ቶሎ ብላ ተመልሳ ቁጭ ትላለች።
እሺ ልጄ፣ ምን ምን ብንይዝ የሚሻል ይመስልሃል ታዲያ? እንደ አገልግልም እንደ ድርቆሽም